ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች መካከል ከኸዲጃ ረዲየላሁ ዐንሃ ቀጥሎ የዓኢሻን ረዲየላሁ ዐንሃ ያህል ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ የሆነ ማንም የለም። የምእመናን እናት ዓኢሻ ረዲየላሁ ዐንሃ የወንዶች መምህር ነበረች። እርሷ ከነቢዩ ዐለይሂ ሰላቱ ወሰላም ሚስቶች ሁሉ ለእርሳቸው ቀራቢና ተወዳጅ ጓደኛቸው የአቡበክር ስዲቅ ረዲየላሁ ዐንሁ ልጅም ናት። ይህች ወጣት ለዓለም ሕዝብ ሴት ልጅ በእውቀት መስክ ከተጋች ወንዶችን እጥፍ ድርብ ልታስከነዳቸው እንደምትችል በማሳየት ተሳክቶላታል። ገና ሕፃን እያለች ከሙስሊሞች ሁሉ በላጩና ጻድቁ አባቷ በተከበረ አባታዊ ፍቅርና እንክብካቤ በጥሩ ስነ ምግባር አሳድጓታል። ከፍ እያለች ሄዳ የወጣትነት ዕድሜዋ ላይ ስትደርስ ደግሞ ታላቁ መምህርና የሰው ልጆች ሁሉ ፈርጥ ሙሐመድ ኢብኑ ዓብድላህ ዓለይሂ ሰላቱ ወሰላም እንደ ባልም እንደ አባትም እንደ ነቢይም እየሆኑ እውቀትዋን ስላጎለበቱት እነሆ እስከ ዓለም ፍጻሜ ድረስ የሚቆይ ዝና፣ ተቀባይነትና ደረጃን ለመጎናጸፍ በቅታለች። ታሪካዊ መረጃዎች እንደሚያሳዩት ዓኢሻ ረዲየላሁ ዐንሃ በአካልም ሆነ በእውቀት በፍጥነት እድገት በማሳየት በብዙዎች ላይ የማይንጸባረቅና ያልተለመደ የሆነ ጸጋን ተላብሳለች። በኢስላማዊ የውርስ ሕግጋትና በሐዲስ እንዲሁም በሌሎችም የእውቀት መስኮች ዓኢሻ ረዲየላሁ ዐንሃ እጅግ የተሳካላት ከመሆኗም በላይ ከነቢያዊው ግላዊ ስብዕና ብሎም ከባለቤቶቻቸውና ቤተሰቦቻቸው ጋር የነበራቸውን ግንኙነት በተመለከተ ከእርሷ የተሻለ አጉልቶ ማሳየት የቻለ ሰው አልነበረም። የእርሷ ስራዎች በአረብና በሙስሊም ታሪክ ውስጥ ጉልህ ስፍራ የሚሰጣቸው ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻን ያገቧት በአላህ ትዕዛዝ መሆኑን በሐዲስ ተጠቅሷል። ዓኢሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ ብላለች። በህልሜ አየሁሽ፣ አንድ መልአክ በሐር ጨርቅ እንደተጠቀለልሽ ወደ እኔ ካመጣሽ በኋላ እንዲህ አለኝ፣ ይህች ሚስትህ ናት። እኔም የተጠቀለልሽበትን ሐር ፈትቼ ስመለከት አንቺ ሆነሽ አገኘው። ረሱል ሰለላሁ ዐለይሂ ወሰለም ይህን ህልም ያዩት ዓኢሻን ረዲየላሁ ዐንሃ ከማግባታቸው በፊት ነበር። ቀደም ሲል ባሳለፍነው ታሪክ ላይ የኸዲጃ ረዲየላሁ ዐንሃ ኸውለት የተባለች የረሱል ዐለይሂ ሰላቱ ወሰላም ዘመድ እናታችን ኸዲጃ ረዲየላሁ ዐንሃ ሲሞቱ ለእሷ ምትክ ብለው ዓኢሻን እንዲያገቧት ሐሳብ አቅርባ ነበር። በዛን ወቅት ዕድሜዋ 7 ስለነበር ትንሽ ናት ብለው አልፈለጉም ነበር። 9 ሲሞላትም ሌሎችም እንዲሁ እሷን እንዲያገቡ ሐሳብ ያቀርቡላቸው ነበር። እሳቸው ግን አልፈለጉም ነበር። ነገር ግን ጋብቻው አላህ እውቅና ሲሰጣቸው አገቧት ወጣቷን ሙሽራ። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከመስጊዳቸው ጎን ከሸክላና ከዘንባባ ዛፍ በተሰራው ቤታቸው ውስጥ አስገቧት። ወለሉ ላይ ከተነጠፈ ስሌም በስተቀር በቤቱ ውስጥ አንዳች ነገር አልነበረም። በሩ ደግሞ የሚዘጋው በመጋረጃ ነበር። ይህን በመሰለ ቀላልና ተራ ቤት ነበረ ወጣቷ ዓኢሻ ረዲየላሁ ዐንሃ በኋለኞቹ ዘመናት የዓለም ሕዝብ ሁሉ መነጋገሪያ የሆነውን የትዳር ሕይወቷን የጀመረችው። ይህ ጋብቻ ሌላም የታለመለት ግብን እንደመታ ይታመናል። ይኸውም ታማኙና የነቢዩ ዓለይሂ ሰላቱ ወሰላም የልብ ወዳጅ የነበሩትን አቡበክር ረዲየላሁ ዐንሁ ይበልጥ ወደ ነቢዩ ዓለይሂ ሰላቱ ወሰላም ያቀረበ ክስተት በመሆኑ ነው። እንደ ነቢዩ ዓለይሂ ሰላቱ ወሰላም ሚስት ዓኢሻ ረዲየላሁ ዐንሃ ያላት ቦታ ላቅ ያለ ነበር። ለሁሉም ሴቶች በሁሉም ዘመናት በሞዴልነት ሲጠቀስ የሚኖር ቀላልና ያልተወሳሰበ ሕይወትን ነበረ ትገፋ የነበረው። ነቢዩ ዓለይሂ ሰላቱ ወሰላም በሕይወት ውጣ ውረዶችና በዳዕዋው ሥራ እጅጉ ተዳክመውና ልባቸው በሐዘን ተጎድቶ ወደ ቤት ሲመጡ በልዩ የማጽናናትና የማስደሰት ችሎታ ተጠቅማ ሸክማቸውን ሁሉ ታራግፍላቸው ነበር። ዓኢሻ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆና አንድም ጊዜ ምቾትና ቅንጦት የሚባል ነገር ልታይ ቀርቶ በአጠገቧም ደርሶ አያውቅም። በቤት ውስጥ ደረቅ ተምርና ውሃ ካለ ከዓለም ላይ ምርጥ የተባለው ማዕድ እንደተዘጋጀ ነበር የሚቆጠረው። ዓኢሻ ረዲየላሁ ዐንሃ ከሁሉም በላይ የምትታወቅበትና እድለኛ የሆነችበት ጸጋዋ ወሰን የሌለው የማወቅ ትጋቷና ብሩህ አእምሯ መሆኑ አይካድም። ይህን ጉዳይ አስመልክቶ አዘብዓሪ ሲናገሩ እንዲህ ብለዋል። የዓኢሻን ረዲየላሁ ዐንሃ እውቀት በዘመኗ ከነበሩ ሴቶች ሁሉ ጋር ብንመዝነው የእርሷ እውቀት ያስከነዳቸው ነበር። ሂሻም እብኑ ዑርዋ ደግሞ እንዲህ ብሏል። እኔ ይህን ያህል የቁርአን አንቀጾችን፣ የግዴታ አምልኮት ተግባራትን ፈራኢድ ማለት ነው፣ ሱናን፣ ስነ ግጥምን፣ ታሪክን፣ የሰዎች ዘር ጥናትን፣ ፍርድንና ሕክምናን በተመለከተ እውቀት ያለው ሰው ከዓኢሻ በቀር አላውቅም። አንድ ጊዜ እንዲህ በማለት ጠየቋት፣ ስለ ሕክምና እንዴት ልታውቂ ቻልሽ አክስቴ? እርሷም እንዲህ በማለት መለሰችልኝ፣ ሲያመኝ ነቢዩ ዓለይሂ ሰላቱ ወሰላም ሌሎች ሰዎች ሲታመሙ መድኃኒት እንደሚያደርጉላቸው ሁሉ ለኔም ያዙልኝ ነበር። እንዲሁም ሰዎች ለታመመ ሰው መድኃኒት ሲያዙ እነዚህን ሁሉ በአእምሮዬ በመመዝገብ አጠናኋቸው። ይህን ሁሉ ጸጋ የያዘችው ወጣት ወይዘሮ ሰው ከድክመት አያስመልጥምና የቅናት በሽታ ነበረባት። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ እጅግ ቀናተኛዋ እርሷ ነበረች። ይህ በእርግጥም በአንድ ሰው ስር ያሉ ብዙ ሴቶች የወል ባህሪ ሊሆን ቢችልም የእርሷ ግን በየጊዜው ሲንጸባረቅ ማየት የተለመደ ነበር። ሆኖም ግን በዚህ መንፈስ ተነሳስታ የአላህን ድንበር ያለፈችበትና ማንንም የጎዳችበት አንድም ጊዜ የለም። ዓኢሻ ረዲየላሁ ዐንሃ በሕይወት ዘመኗ እጅግ አደገኛ የሆነውን ፈተና የተጋፈጠችው መናፍቃን ንጽህናዋን በመገዳደር በዝሙት የወነጀሏት ጊዜ ሲሆን ያንን ፈተና ወይም ኢፍክ አላህ ከሰማይ ሰማያት ቁርአን አውርዶ ንጽህናዋን በመመስከር አክሽፎላታል።
ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመሰናበቻው ሐጅ ተመልሰው ብዙም ሳይቆዩ በጠና በመታመማቸው መሞታቸው መቃረቡን አውቀውት ነበር። በዚያን ጊዜ በየተራ ወደ ተለያዩ ሚስቶቻቸው በሸክም ሲወሰዱ ነገ የማን ተራ ነው? ነገ የት ነው የምትወስዱኝ? በማለት ይጠይቁ ነበር። የመታመም ሁኔታቸውን ያስተዋሉት የቀሩት ባለቤቶቻቸው ተመካክረው ተራቸውን ሁሉ ለዓኢሻ ረዲየላሁ ዐንሃ እንዲሰጧትና እርሷ ዘንድ ሆኖ እንዲታመሙ መፍቀዳቸውን ገለጹላቸው። በዚህ አይነት ነቢዩ ዓለይሂ ሰላቱ ወሰላም ወደ ዓኢሻ ረዲየላሁ ዐንሃ ቤት ተዛውረው እዚያ እርሷ ቀንና ሌሊት ትንከባከባቸው ጀመር። ህመሙ የጠናባቸው በመሰላት ጊዜ አባቴና እናቴ መስዋዕት ይሁንሎ የአላህ መልእክተኛ ትላለች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመጨረሻዋን ሕይወታቸውን የተነፈሱት ጭንቅላታቸውን በዓኢሻ ረዲየላሁ ዐንሃ ጭኖች ላይ እንዳደረጉ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተቀበሩት በሞቱበት ቦታ ላይ ነበር። ያም የዓኢሻ ረዲየላሁ ዐንሃ መኖሪያ ቤት ሲሆን ጉድጓድ እዚያው ተቆፍሮ ግብዓተ መሬቱ ተፈጸመ። ተወዳጇና ብልኋ ባለቤታቸው ዓኢሻ ረዲየላሁ ዐንሃ ከእርሳቸው ጋር የቆየችው 10 ለሚሆኑ ዓመታት ብቻ ሲሆን እርሳቸውን በሞት ካጣች በኋላ ግን ብቻዋን 50 ለሚሆኑ ዓመታት አሳልፋለች። እነዚያን ሁሉ ዓመታትም ከአራቱም ማዕዘናት የሚመጡትን ወንዶችም ሆኑ ሴቶች አላህ ከሰጣት የእውቀት ጸጋዋ በማካፈልና ከሞላ ጎደል መጪውን ትውልድ በመቅረጽ የአላህን ሃይማኖት ለሰዎች በማስተላለፍ ፈጣሪዋን በማምለክና የእርሱን ውዴታ የሚያስገኙ በጎ ምግባራትን በመፈጸም ነበረ ያሳለፈቻቸው። ዓኢሻ ረዲየላሁ ዐንሃ ከረሱል ዓለይሂ ሰላቱ ወሰላም በቆየችባቸው አስርት ዓመታት ከእነዚህ ጊዜያቶች አብዛኛውን ያሳለፈችው የአላህ መመሪያ የሆኑትን ሁለት ታላላቅ የእውቀት ምንጮች ቁርአንንና ሱናን በማጥናት ነበር። ዓኢሻ ረዲየላሁ ዐንሃ ቁርአንን በልባቸው ከቋጠሩት ሶስት የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች አንዷ ነበረች። ሁለቱ ደግሞ ሐፍሳ ቢንት ዑመርና ኡሙ ሰለማ ነበሩ። ሐፍሳና ዓኢሻ ረዲየላሁ ዐንሁም ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ የተከተበ የቁርአን ቅጅ ነበራቸው። ሐዲስ ወይንም የነቢዩን ንግግር በተመለከተ ዓኢሻ ረዲየላሁ ዐንሃ ከ2000 በላይ ሐዲሶችን ካስተላለፉልን አራት አንጋፋ ሰሓባዎች ማለትም አቡ ሁረይራ፣ ዓብዱላህ ቢን ዑመር፣ አነስ ብን ማሊክ መካከል ትመደባለች። ታላቋ የእውቀት እመቤት በረመዳን ወር 17ኛው ቀን በዕለተ ማክሰኞ 57ኛው ዓመተ ሂጅራ በ66 ዓመቷ ይህችን ዓለም ተሰናብታለች። አላህ ይዝንላት፣ መልካም ስራዎቿንም ይውደድላት።